ሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ ያለው ቃል።
እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ፣ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈውን ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደ፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው።
ሊፈትነው ፈልጎ ነው ጥያቄ ያቀረበው። ጥያቄውን በጥያቄ መለሰ። ባልንጀራ ማን ነው ለሚለው ሐሳብ ራሱ ኢየሱስ በምሳሌ አድርጎ መናገር ጀመረ። አንድ ሰው ነበረ ይልና ከኢየሩሳሌም ወደ ኢያሪኮ። ይሄ ሰው ካለበት ከተማ ተነስቶ ሌላ ከተማ ሲሄድ የራሱ ጉዳይ አለ። እዛ ሄጄ እመጣለሁ ብሎ ጉዞ ጀመረ ይላል። ገና ጉዞ ሲጀምር መንገድ ላይ ወንበዴዎች እንዳሉ ቢያቅ ኖሮ ሰውዬው አይመጣም። ወንበዴ እንዳለ አያውቅም። መከራ እንዳለ አያውቅም። ይሞታሉ አላለም። ይገረፋሉ አላለም። እሱ ምንም አያውቅም። እሱ ጉዞ ጀምሮ ሲሄድ ነው መንገድ ላይ ወንበዴዎች አገኙት። እነዚያ ወንበዴዎች ደበደቡት፣ ገፈፉት፣ መቱት። በሕይወትና በሞት መካከል መናገር እስከማይችል፣ መራመድ እስከማይችል እግሩን ሰበሩት፣ እጁን ሰበሩት፣ ገንዘብ ወሰዱ። ሰውየው መሄድ እስከማይችል ከጥቅም ውጪ አድርጎ ጥሎ ሄዱ። ሰውየው ወድቋል። ሰውየው ደክሟል። ሰውየው ተንከራትቷል። ጸጋው ተመቷል። አቅሙ ተመቷል። ፋይናንሱ ተመቷል። ጉልበቱ ተመቷል። መናገር አይችልም። መጮህ አይችልም። መንቀሳቀስ እስከማይችል ድረስ እነዚህ ዱርዮች ወንበዴዎች ደበደቡ፣ አሉ፣ ወደቀ። ሁለት ሀሳብ ነው ዛሬ ይዤ መጣሁ። በዚህ ጉባኤ መካከል ለአንዳንዶቻችሁ አቅሜ፣ ጸጋ፣ ጉልበቴ፣ ልጅነቴ፣ ሞራሌ፣ ፋይናንስ ነገሬ ድጋሜ ሰው እስከማትሆኑ ድረስ ሰይጣን አደክሞሃል፣ ተስፋ አስቆርጧል። በበሽታ ተመታሃል። ከእጅ ያለው ሀብት ወጥቷል። ልጆች ተበትኗል። ጤና ሄደዋል። ከስራ ቦታ እንደዛው ነገር ሁሉ ባዶ ሆኖ እንደ ትላንትና መቆም እስከማትችሉ ድረስ፣ ድረስልኝ እስከማትል ድረስ አቅም አታችሁ ተመታችሁ ደክማችሁ ወደዚህ ጉባኤ የገባችሁ ሰዎች አላችሁ። አንድ ሰው ተመታ የሚለው ሀሳብ ብቻ አይደለም፣ ቃሉ ለዚህ ጉባኤ ነው። ኢየሱስ ጌታ ነው። አንዴ ይቆማሉ። ከዚህ በፊት መኪና ነበረው FS 88 ሺህ የሚለው ታርጋ ያለው መኪና ነበረ። ሌላ መኪናም ነበረ። ሁለቱን ታርጋችሁ 88 ቤት ሆኖ አንደኛው 244 ነው የሚለው፣ 55 ነው የሚለው፣ በዛ ነው የሚለየው እንጂ መኪናዎች ነበሩ። ከተወሰነ ጊዜ በኋላ ሳታቅ ኪሳራ መጣብኝ። ነገር ተመቷል። ልጄ አስቸግሯል። ሰካራም ሆነዋል። ቃሚ ሆነዋል። ሀብት ትላንትና ያለው ያ መኪና ይሳካልኛል ብሎ የጀመሩ ስራ ሁሉ ስራ አክደዋል። ስራው እምቢ አለ። ኑሮ እምቢ አለ። ከባንክ ሁሉ ብድር ወስደ ነበረ። ከባንክ ብር ወሰድከውን መክፈል አልቻልክም። አይኔ እያየ የምትወዳቸው እነዚያ መኪናዎች ወስዶ ባንኩ ሽጧል። እንደው መኪና በስንት ይሸጥ እንዴት ይሸጥ ዋጋ እንኳን እስከማታውቅ ድረስ ሄደዋል። ባንኮች ራሱ ትንሽ ገንዘብ ሰጥቶ ብር ከልክለዋል። አንደኛ ያንተ የባንክ ዕዳ ችሏል ብሎ ስንት እንደቀረ እንኳን በእጅ አልሰጡም። አሁን በእጅ በዚህ ሰዓት ልብ ያሞታል፣ ኩላሊት ያሞታል፣ ወገብ ያሞታል፣ ሳምባ ያሞታል፣ ልጅ አስቸግረዋል፣ ባለቤትን አያታለሁ፣ ጉልበት ያማታል፣ አይን ያማታል፣ ጨጓራ ያማታል፣ ጉበት ያማታል። በጣም ደክማለች፣ ልጅም አስቸግረዋል፣ ሀብት ተበትኗል፣ ጤና ተመቷል፣ ልጆች እንደዛ ሆነዋል፣ ሁሉ ባዶ ሆነሃል። ወደ ክስ እንዳትሄድ በእጅ ገንዘብ እንኳን የለም፣ ፋይል እንኳን እንዳትከፍት አቅም አጥተሃል። ነገር ሁሉ ባዶ ሆነዋል። ከእጅ የወጣ ምርኮ ይመለሳል።
አሜን።
አንድ ሰውዬ ተመታ እያልኩ ብቻ አይደለም የማወራው፣ ለዚህ ጉባኤ ነው ጌታ የተናገረው። አሁን ስሙ ብለያይ ነው እንጂ ያው ቃሉ አንድ ነው። ይሄ ሰው በትልቅ አባት አሁን መሮጥ አይችልም። አሁን አይችልም መስራት፣ ብድር መውሰድ አይችልም። ባልጸልይ ይሞታል። ትንፋሹ ተይዟል። ሞራሉ ተመቷል። ጉልበቱ፣ ወጣትነቱ፣ ልጅነቱ፣ ነገሩ ሁሉ። እንደዚህ አይነት ሰዎች አላችሁ። ዛሬ ያዘናችሁ አላችሁ። እርግጠኛ ሆኜ ልንገራቸው፣ እርግጠኛ ሆናችሁ ከእጆቻችሁ የወጣው የሞተው ነገር ወደ ህይወት ይቀየራል። እግዚአብሔር ድጋሜ ያስነሳችኋል። ድጋሜ ትቆማላችሁ። ድጋሜ ታገለግላላችሁ። ቤታችሁ ሙሉ ይሆናል። እስቲ ድጋሜ ይነሳሉ። በሲ አንድ ካህን መጣ ይላል። ኮቴውን ሰማ። የወደቀው ሰው እንዲህ ይላል፣ እሰይ አምላኬ ሰው መጣ፣ የሚያስነሳኝ የሚያሳክመኝ ሰው መጣ እያለ እያየ ካህኑ አልፎ ሄደ ይላል። አንድ chance አለፈ። ይሳካልኛል፣ እቆማለሁ፣ አደርጋለሁ ብዬ ነበረ። በቃ ይሄም አለፈ፣ ይሄም አለፈ፣ ይሄም ሄደ። ካህኑ አለፈ እንዳለ ወዲያው ቃሉ እንዲህ ይላል፣ ሌዊ መጣ ይላል። ሕይወት እንዲህ አንድ ቢያልፍ ሌላ ይመጣል። ሌላ እድል ይመጣል። ሌላ ስራ ይመጣል። አንዱ አለፈ ብሎ አልዘጋም፣ ሌላ መጣ ይላል። ቀን ይፈሷል። ይሳካልኛል ትላለህ። የመጣ ሁሉ ያልፋል። የመጣ ሁሉ ያልፋል። መቼ ተነሳ? መቼ አገኘ? ይኸው መቼ ሆነ? ማስረጃ ያቀርባል። ይኸው መቼ ሆነ? የጌታ መንፈስ በጎኑ ይመጣል። አይዞ ያለፈውን አታስታውልም። ካህኑ አለፈ፣ ሌዊው አለፈ። አንድ chance አለፈ፣ ሌላ chance አለፈ። ለወደቀው ሰው ከባድ ነው። ለዚህ ጉባኤ ዛሬ እንዲህ ነው የሚለው፣ ሳምራዊ እየመጣ ነው። ሌሎች እያዩ አለፈ ይልና ሳምራዊስ አየ፣ አዘነለት። እንደነሱ ጥሎ አልሄደም። ቀርቦም ቀርቦ አይዞ ወንድሜ እንካ ገንዘብ፣ ዘይት እንካ፣ እግርን አስራለሁ፣ እጅን አስራለሁ፣ ሌላ chance አለ፣ አይዞ። እስከ ዛሬ በህይወት መልካም chance አይታችሁ ማታውቁ ሰዎች፣ በጎሳ የማይገናኝ፣ በሀሳብ የማይገናኝ፣ በቋንቋ ማታውቀው የሆነ ሰው እግዚአብሔር ያስነሳል። እስኪ ቀኝ ከፍ አድርግና ሳምራዊ እየመጣ ነው።